ተፈጥሯዊ ነው፣ የማይቀር ሂደት፣ የማይለወጠው ራሱ ለውጥ ብቻ ነው። ዓለማችን ቀጣይነት ባለው የለውጥ ሂደት ላይ ናት። ኢትዮጵያም እንደዛው። የስኬታማ ለውጥ ዋና ሞተሩ ጥራት ያለው ሐሳብ ነው። ሐሳብ ደግሞ ቃል ነው። ቃል ወደ ባህል ከተሻገረ ለውጡ ተሳካ ይባላል። የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ መሪ ቃልም ከቃል እስከ ባህል የሚል ሆኗል። የሚፈታ ህልም ይዞ ወደ መሪነት የመጣው የለውጥ ኃይል የቆየውን ሀገራዊ ዕዳ እያቃለለ የህልሙን መፍቻ ግዙፉን ድርጅት ህዳር 21 2012 ፈጠረ። በአካታች ጠባዩ፣ በሰውኛ መልኩ፣ በዴሞክራሲያዊ ባህሉ፣ በመደመር መንገዱ፣ በብልጽግና መዳረሻው ብልጽግና ተወለደም።
ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ሕይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል።
በፈተና በድልና በድል ቃሉን በተግባር እየገለጠ የተጓዘው ብልጽግና በተመሰረተ በሁለተኛ ዓመቱ የተካሄደው ስድስተኛው ሀገራዊ ምርጫ የህዝብ ቅቡልነቱን ያረጋገጠበት ሆነ። ሰኔ 14 ቀን 2013 ዓ.ም ህዝብ በነቂስ በተሳተፈበት ዴሞክራሲያዊ ምርጫም ብልጽግና አሸንፎ መንግስት ለመመስረት፣ ሀገር ለመምራትና ለውጡን ለማጽናት ቻለ። ከመጋቢት 2 እስከ 4 2014 አዲስ አበባ። ፓርቲው በመጀመሪያው ጉባኤው በሕገ ደንቡና ፕሮግራሙ ላይ ጥልቅ ውይይት አድርጎ በሙሉ ድምፅ አጸደቀው። አመራሮቹን በዲሞክራሲያዊ አግባብ ሰየመ። ለውጡን ለማጽናት የሚያግዙ የተለያዩ ውሳኔዎችንም አሳለፈ። ከጉባኤ እስከ ጉባኤ የሚተገበሩ ስድስት የትኩረት አቅጣጫዎችን ለይቶ አስቀመጠም። የብልጽግና ፓርቲ ስሪት ሶስት አዕማዶች አሉት። አንደኛው ሐሳቡ፣ ሁለተኛው አደረጃጀቱ፣ ሶስተኛው ደግሞ አመራሩና አባላቱ ናቸው። በሐሳብ ጥራት፣ በጠንካራ አደረጃጀት፣ በዘመናዊ አሰራር፣ በሳል አመራሮችና ብቁ አባላትን በማፍራት ረገድ ፓርቲው የላቀ ውጤት አስመዝግቧል። በአፍሪካ ግዙፉ ፓርቲ ብልጽግና የአባላቱ ቁጥር በ2014 ከነበረበት 11.2 ሚሊዮን በአሁኑ ጊዜ ወደ 15.7 ሚሊዮን አድጓል። የአመራሮቹ ቁጥርም 89 ሺህ ደርሷል። ይህ ግዙፍ ፓርቲ በእውቀት፣ በክህሎትና ጥበብ እንዲገነባ ሰፋፊ የአቅም ግንባታ ሥራዎች ተከናውነዋል። በኢትዮጵያ የፖለቲካ አውድ ላይ አዲስ ምዕራፍ ተገልጧል። የትብብር ዲሞክራሲን በተግባር የገለጠው ብልጽግና አካታች መንገዱ በምርጫ ላሸነፋቸው ተፎካካሪዎችም ነው። የፌዴራል፣ የክልልና የከተማ አስተዳደር ካቢኔዎች ውስጥ የተፎካካሪ ፓርቲ አመራሮች ይሁነኝ ተብሎ በመሪነት ተካተዋል። ይህ ከቃል የተነሳ ወደ ባህል የተሻገረ አዲስ የሀገር መልክ ነው።
በብልጽግና ፓርቲና በፖለቲካ ፓርቲዎች መካከል የተለያዩ መድረኮች ተዘጋጅተዋል። በሀገራዊ ጉዳዮች ላይ በስፋት ተመክረዋል። ከዛም በተጨማሪ በተለያዩ ተቋማት የሚሰሩ ወሳኝ ሀገራዊ ጉዳዮች በተመለከተ ፖለቲካ ፓርቲዎች መረጃ እንዲያገኙ እንደዚሁ ገለጻ እየቀረበ ውይይት እየተደረገ የፖለቲካ ፓርቲዎችም ለሀገር ይጠቅማል፣ ይፈይዳል የሚሉትን ሀሳብ እንዲያቀርቡ እድል ያገኙበት ሁኔታ ተፈጥሯል።
አጋርና ግንባር፣ የመሃልና የዳር ወዘተ የሚሉ ነጣጣይ ቃላትን ሽሮ ወደ አካታች ኅብረ ብሔራዊ ሀገራዊ ፓርቲነት ከፍ ብሏል። ብዝሃ ልሳን፣ ብዝሃ ማንነት፣ ኅብረ ብሔራዊ አንድነት ያለው ኢትዮጵያ ሆኗል። በርካታ ሴት ሚኒስትሮችና በየደረጃው እያገለገሉ የሚገኙ ሴት አመራሮች የብልጽግና የፖለቲካ ባህል ለውጥ ማሳያዎች ናቸው።
የሴቶችን ውክልናና አመራር ሰጪነት ለማሳደግ በተካሄደው ርብርብ ለአመራርነት ብቁ የሆኑ ሴቶችን ቁጥር 11613 ለማድረስ ተችሏል። ይህ መቼም ያልተመዘገበ ከቃል ወደ ባህል የተሻገረ የብልጽግና ፓርቲ ትሩፋት ነው። ሚዛኑ የተንጋደደ፣ ጫፍና ጫፍ የተወጠሩ፣ በነጠላ እውነት ላይ የተመሰረቱ ትርክቶች እንደ ሀገር ዋጋ አስከፍለውናል። ማንነትና ሀገራዊ አንድነትን ለማስተናገድ ሚዛን የሳተው ትርክት የማያቋርጥ የአፍርሶ መስራት አዙሪት ውስጥ ከቶን ኖሯል። ከዚህ ለመውጣት ብልጽግና በብሔር ማንነትና ሀገራዊ አንድነት ላይ ሚዛን የጠበቀ፣ ወርቃማውን አማካኝ የመሃል መንገድ የተከተለ፣ በወል እውነት ላይ የተገነባ የብሔራዊነት ትርክት ወልዷል። ኅብረ ብሔራዊ አንድነትን መገንባት ለሕዝብ የገባውና የሚሠራው ቃል የሚፈጥረውና የሚገነባው ባህል ሆኗል። የቂምና የጥላቻ ምዕራፍ እንዲዘጋ፣ ሙት ወቃሽና ሙት አንጋሽ የተዛቡ ትርክቶች ታርመው በምትካቸው ከሀገራዊ እሴቶቻችን የሚቀዱ አሰባሳቢ የወል ትርክቶች እንዲኖሩን በሰፊው ተሰርቷል።
ከሚለያዩን ጉዳዮች ይልቅ አንድ የሚያደርጉን ጉዳዮች ይበዛሉ። በክልሎች መካከል ያለው ግንኙነት እንደዚሁ ስርዓታዊ፣ ይበልጥ ጤናማና ውጤታማ ሊሆን ይገባል የሚል አቅጣጫ ተቀምጧል። የጋራ መድረኮችን በየጊዜው በማካሄድ በፌዴራልና በክልሎች እንዲሁም በክልሎች መካከል ያለው ግንኙነት ይበልጥ ጤናማና ውጤታማ የሆነበት፣ ትብብሮች የተጠናከሩበት፣ ያ ደግሞ ለሀገራዊ አንድነት የበኩሉን አስተዋጽኦ እያበረከተ ያለበት ሁኔታ ነው ያለው።
የሀገረ መንግሥት ግንባታ ማጽኛ ጠንካራና ዘመን ተሻጋሪ ተቋማት ናቸው። እንደ ብሔራዊ ምርጫ ቦርድ፣ ዋና ኦዲተር፣ የሥነ ምግባርና ጸረ ሙስና ኮሚሽን፣ የሕዝብ እንባ ጠባቂ ተቋምና የሰብአዊ መብት ኮሚሽንን የመሳሰሉ የዴሞክራሲ ተቋማት ዛሬ ነፃና ገለልተኛ ሆነዋል። የሚዲያና ኮሚኒኬሽን ተቋማቱም ለብሔራዊነት ትርክት ግንባታ ሚናቸውን እንዲወጡ ትኩረት ተሰጥቷል። የብልጽግና ፓርቲ አገልግሎት አሰጣጥና መልካም አስተዳደርን ለማስፈን አስቀድሞ ችግሮችን ከመለየት ነው የጀመረው። ፓርቲው ልዩ ትኩረት በሰጠው በዚህ ሥራ እስካሁን የተገኙ ውጤቶች ያሉትን ያህል በቀጣይም መልካም አስተዳደርን ለማስፈንና ቀልጣፋ የአገልግሎት አሰጣጥ ስርዓትን ለማድረግ ገና ብርቱ ትግል ይጠይቃል። ይህ ተግባር አባላትንም ሆነ የሕዝቡን የነቃ ተሳትፎ የሚጠይቅ ነው። የፍትህ ስርዓቱን ለማዘመንና ውጤታማ ለማድረግ በብልጽግና ፓርቲ የሚመራው መንግስት ጥረቶችን አጠናክሮ ቀጥሏል። ብሔር ብሔረሰቦችና የሃይማኖት ተቋማት ፍትህና ርትዕን ለማስፈን ይሰራሉ። በዚህም የመደበኛ ፍትህ ተቋማት ጫናን እያቃለሉ ናቸው። በብልጽግና የሚመራው መንግስት የኢትዮጵያና የሕዝቦቿን ሰላምና ደህንነት በአስተማማኝና በዘላቂ ሁኔታ ለማረጋገጥ፣ ብሔራዊ ጥቅሞቿን ለማስጠበቅ ሁሌም ቁርጠኛ መሆኑን በተግባር ጭምር አረጋግጧል። ከሁሉ አስቀድሞ ወደ ጸጥታና ደህንነት ተቋማት ሪፎርም የመገባቱ ሚስጥርም ይኸው ነው።
የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ። በአቅማቸውም እንዲጎለብቱ በትጥቃቸውም እንዲጎለብቱ ለማድረግ በጣም ትላልቅ ስራዎች ተሰርተዋል።
ጽንፈኝነት የከረመ ሀገራዊ ፈተናችን ነው። ብልጽግና ገና ከለውጡ ማግስት ጀምሮ በዚሁ በኋላ ቀር ልማድ ተፈትኗል። በሰሜን ያጋጠመን ፈተና በበሳል አመራር፣ በሕዝብ ደጀንነትና በሰራዊታችን ተጋድሎ በወታደራዊ ድል ተረጋግጧል። ኢትዮጵያ እንድታሸንፍ ደግሞ ጦርነቱ በፕሪቶሪያው የሰላም ስምምነት እንዲቋጭ ብልጽግና መሩ መንግስት ቁርጠኛ አቋም አራምዷል። የሰላም ስምምነቱ በመልሶ ማቋቋም እንዲሁም በሕዝብ ተጠቃሚነት እንዲጸና ብልጽግና በፕሪቶሪያው ስምምነት መሰረት ሁሉን አቀፍ ድጋፍ አድርጓል። ሕግን ማስከበር፣ ሰላምን ማረጋገጥ ዋነኛው ትኩረት ሆኗል። የታጠቁ አካላት ያነሱትን ነፍጥ በሕግ ማስከበርና በሰላም ማጽናት ማረም ተችሏል። የሰላም አማራጭን የተቀበሉ በብዙ ሺዎች የሚቆጠሩ ታጣቂዎች የሰላም ጥሪውን ተቀብለው ነፍጣቸውን አውርደው ወደ ተሃድሶ ማዕከላት ገብተዋል፣ እየገቡም ነው። የኢትዮጵያ ህልም የዜጎቿን ሁለንተናዊ ብልጽግና ማረጋገጥ ነው። የብልጽግና ፓርቲ የኢኮኖሚ ትግበራ ጉዞም የኢትዮጵያን ህልም ለማሳካት በሦስት ምዕራፎች ታልሟል። በ2018 ከተስፋ ወደሚጨበጥ ብርሃን፣ በ2023 የአፍሪካ የብልጽግና ተምሳሌት፣ በ2040 የዓለም የብልጽግና አርአያ። ኢኮኖሚው ከገባበት ቅርቃር ይወጣ ዘንድ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም አስፈልጓል። የኢትዮጵያ ኢኮኖሚ ከአፍሪካ አምስት ግዙፍ ኢኮኖሚዎች አንዱ ነው። ከምስራቅ አፍሪካ አንደኛው ሲሆን ከሰሃራ በታች ካሉ ሀገራት ደግሞ ከሦስቱ ግዙፍ ኢኮኖሚዎች መካከል አንዱ ሆኗል። በ2016 8.1% ያደገው የኢትዮጵያ ኢኮኖሚ ባለፉት 3 ዓመታት በአማካኝ 7.2% እድገት አስመዝግቧል። ይህ እድገት ከ10 የዓለም ፈጣን ኢኮኖሚዎች መካከል ኢትዮጵያን አንዷ አድርጓታል። ቅድመ ለውጥ በከፍተኛ የውጭ ብድር ጫና ውስጥ የሚዳክረውን የኢትዮጵያ ኢኮኖሚ ማረም የለውጡ አመራር ዋነኛ ትኩረት ነበር። ብሔራዊ ጥቅማችንን ለማስጠበቅ እልህ አስጨራሽ ሙግት፣ ድርድርና ትግል የሚያደርገው አመራር የብድር መክፈያ ወቅት ማራዘም፣ የዕዳ ስረዛና ሽግሽግ እንዲደረግ ሰርቷል። በቅርቡ የ4.9 ቢሊዮን ዶላር የዕዳ ሽግሽግ መደረጉ ትልቁ ድል ሲሆን ባለፉት ዓመታትም ከ10 ቢሊዮን ዶላር በላይ ብድር ከፍሏል። ተግባራዊ የሆነው የተሟላ የማክሮ ኢኮኖሚ ማሻሻያ ሪፎርም ለዘመናት ተንሰራፍቶ የቆየውን የኢኮኖሚ ህመም ከነሰንኮፉ ማከም ጀምሯል። ተወዳዳሪነትን፣ ጥራትና ቅልጥፍናን ጨምሯል። የመሠረታዊ ሸቀጦች አቅርቦትን የማሳደግ ሥራው ተጠናክሮ ቀጥሏል። ሕገ ወጥነትና ሰው ሰራሽ የዋጋ ንረትን የመቆጣጠር ሥራውም በጥብቅ ክትትልና ቁጥጥር መመራቱን ቀጥሏል። ለኢኮኖሚ እድገቷ በርካታ ሀብት፣ ዕድልና ተስፋ ያላት ኢትዮጵያ ኢኮኖሚዋን በበሬ ጫንቃ ላይ ጭና ቀርፋፋውን ጉዞ ስታደርግ ያሳለፈችው ዘመን ብዙ ነው። ቅድመ ለውጥ የነበረው የኢኮኖሚ አቅጣጫም ግብርና መር ሆኖ ከበሬና ገበሬ ጫንቃ ላይ ያልወረደ ነው ማለት ይቻላል። ብልጽግና ሀገራዊ ጸጋዎቻችንን በመለየት ብዝሃ ዘርፍ የኢኮኖሚ አቅጣጫን በመከተል በሀገር በቀል እሳቤው ዕዳውን ቀንሶ ምንዳውን ለማብዛት ተነስቷል። በዚህም ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ICT ዋነኛ ትኩረት ሆነዋል። ግብርና ምርትና ምርታማነትን ከማሳደግ ያለፈ ከብሔራዊ ክብር የቀረበ ትርጉም ባለው እሳቤ እየተመራ ነው። የምግብ ሉዓላዊነትን ለማረጋገጥ የሚከናወነው ጥረት ሁሉንም ሀገራዊ አቅም ይጠቀማል። ሰፊው የአርብቶ አደሩ አካባቢ ፍጹም ባልተለመደ ሁኔታ በስንዴ ምርት ተሸፍኗል። የሶማሌና የአፋር ክልል ሰፋፊ ምድር፣ ክፉኛ በድርቅ ተመትቶ የነበረው የቦረና ምድር የተትረፈረፈ ምርት ሰጥቷል። ይህ የህልም ጉልበት የፈጠረው ቃል ተግባር ሆኖ ወደ ባህል እየተለወጠ ያለ ሀገራዊ ጸጋ ነው። በ2013 በጀት ዓመት የዋና ዋና ሰብሎች ምርት ከ359 ሚሊዮን ኩንታል በላይ የነበረ ሲሆን በ2016 በጀት ዓመት ደግሞ ከ630 ሚሊዮን ኩንታል በላይ ምርት ማምረት ተችሏል። በ2013 61 ሚሊዮን ኩንታል ስንዴ የተመረተ ሲሆን በ2016 በጀት ዓመት ደግሞ 230 ሚሊዮን ኩንታል ማድረስ ተችሏል። ከዚህ ውስጥ የበጋ መስኖ ስንዴ በ2013 በጀት ዓመት 3.6 ሚሊዮን ኩንታል ምርት ከነበረበት በ2016 በጀት ዓመት ወደ 107 ሚሊዮን ኩንታል ማሳደግ ተችሏል። ኢትዮጵያ የምግብ ዋስትናን ለማረጋገጥ ሰርታ ባገኘችው ውጤት ዓለም መሪዋን ሸልሞላታል። የዓለም የምግብና የእርሻ ድርጅት ፋኦ ለብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ዕውቅና ሰጥቷል። በ2016 በጀት ዓመት የኢትዮጵያ የወጪ ንግድ 76% ያህሉ በግብርናው ዘርፍ የተሸፈነ ነው። በገቢ ደረጃም 2.9 ቢሊዮን ዶላር አስገኝቷል። የቡና ወጪ ንግድ በኢትዮጵያ ታሪክ ለመጀመሪያ ጊዜ 1.43 ቢሊዮን ዶላር ያስገኘው በዚሁ በ2016 በጀት ዓመት ነው። አርሶና አርብቶ አደሮች የተትረፈረፈ ምርት እንዲያመርቱ፣ ሸማቹ በቂና ጥራት ያለው ምርት በተመጣጣኝ ዋጋ እንዲያገኝ፣ የዜጎች የምግብ ዋስትና እንዲረጋገጥ፣ ኢትዮጵያ የምግብ እጦት ምሳሌነቷ አክትሞ የተትረፈረፈ መሶብ እንዲኖራት የሌማት ትሩፋት መርሃ ግብር አስፈልጓታል። ሁሉም ክልሎች የየአካባቢያቸውን ጸጋዎች ተጠቅመው የሌማት ትሩፋትን ወደ ውጤት ቀይረውታል። አረንጓዴ አሻራ የብሩህ እሳቤ መገለጫ፣ የትጋትና ውጤት መለኪያ፣ የሀገር መስራት ቃል እስከ ባህል ትስስር ማሳያ ሆነ። የለውጡ መሪ በፓርቲው በመንግስትና በሕዝብ አቅም ከ2011 እስከ 2016 ብቻ 40 ቢሊዮን ችግኞች እንዲተከሉ አድርጓል። እስካሁን በተከናወነው የአረንጓዴ አሻራ መርሃ ግብር የደን ሽፋኑ ወደ 23.6% ከፍ ብሏል። በ2018 የሚተከሉ ችግኞችን 50 ቢሊዮን ለማድረስም ብልጽግና አቅዶ እየሰራ ነው። ኢትዮጵያ እያመረተች ነው። ኢንዱስትሪዎቿ፣ ብርቱ መሪዎቿ፣ ሰራተኛ ልጆቿን ይዛ ኢትዮጵያ ታምርት ብላ በሁሉም አቅሟ መንቀሳቀስ ጀምራለች። ተኪ ምርቶችን በሀገር ውስጥ ለማምረት በተከናወኑ ተግባራት በ2015 በጀት ዓመት 2.26 ቢሊዮን ዶላር ማዳን የተቻለ ሲሆን በ2016 በጀት ዓመት 2.8 ቢሊዮን ዶላር የሚገመቱ ተኪ ምርቶችን ማምረት ተችሏል። የአምራች ኢንዱስትሪዎች የማምረት አቅም በ2016 በጀት ዓመት 46% የነበረ ሲሆን በ2016 በጀት ዓመት ወደ 59% ማሳደግ ተችሏል። ኢትዮጵያ የጥራት መንደሯን ገንብታለች። ይህም የውጭ ምርቷን በዓለም አቀፍ ደረጃ በጥራት ተወዳዳሪና ተመራጭነታቸው እንዲጨምር ያስችላታል።
ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል።
የኑሮ ውድነቱ ያመጣውን ጫና ለማቃለል እንደ ቅዳሜና እሁድ ያሉ ገበያዎች ተስፋፍተዋል። የመሰረታዊ ፍጆታ ሸቀጦችን በህብረት ሥራ ማኅበራት በኩል ተደራሽ ሆነዋል። አዳዲስ የገበያ ማዕከላት ተገንብተው ወደ ሥራም ገብተዋል። ታሪካዊ ቅርሶቻችን፣ ኢትዮጵያዊ እሴቶቻችን፣ ተፈጥሯዊ መስህቦቻችን ዋጋቸው በወጉ ታውቋል። ዋጋ የወጣላቸው የታወቁትና በጸጋዎቻችን ልክ የታወቁት በፖሊሲ ማዕቀፍ ከፍ ባለ ሀገራዊ እይታ ነው።
በመሪ ህልምና ትጋት፣ በተቋም ግንባታና በሀገራዊ ፋይዳ ቱሪዝም ዘመን ሆኖለታል። አዳዲስ መዳረሻዎች እየተገነቡ፣ ነባሮቹ እየተጠበቁ፣ የተዘነጉት እየተጠበቁና እየታወቁ ከሀገር ቤት ተሻግሮ ባለፉት የለውጥ ዓመታት ብቻ የመንግስታቱ ድርጅት የትምህርት፣ የሳይንስና የባህል ተቋምን ቀልብ ገዝተው የዓለም መስህብ ሆነው ተመዝግበዋል።
ኢትዮጵያ ውስጥ የነበሩ ቅርሶች፣ ታሪካዊ ቦታዎች የተጠገኑበት እና እየመጡ ያሉበት ሁኔታ የሚያሳየው የኢትዮጵያ ልክ ነው። ትናንትናችን ጋር በትክክል መታረቅ ያስፈልጋል። ሚዛናዊ በሆነ መንገድ ትናንትናን ማየት ያስፈልጋል። ትናንትናን መታረቅ ሲባል ግን የዛሬን ትርክትም በትክክል ማስኬድ ይፈልጋል። ከትናንቱ የታረቀ ዛሬን የሰራ ነገ ብሩህ ተስፋ እንደሚኖረው ምንም ጥርጥር የለውም።
በብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ሐሳብ አመንጭነት ተግባራዊ በሆኑት በገበታ ለሸገር፣ በገበታ ለሀገርና በገበታ ለትውልድ ፕሮጀክቶች ምቹና ማራኪ የቱሪዝም መዳረሻዎች ተስፋፍተዋል። ብልጽግና ፓርቲ ታሪክና ቅርሶችን ለሕዝቦች አንድነትና አብሮነት ለመጠቀም ይሰራል። የብሔራዊ ቤተ መንግሥት እድሳት አቧራውን አራግፎ አሻራን የማኖር ሥራ ነው። የማዕድንና ነዳጅ ልማት ዘርፍ በውስብስብ ችግሮች የተተበተበ ከመሆኑ አንጻር ያለውን እምቅ አቅም ያህል ውጤት ሳይገኝበት ቆይቷል። ይሁንና ዘርፉ የፖሊሲ፣ የሕግና የአሰራር ማሻሻያዎች እየተደረጉለት ወደ መስመር እየገባ ነው። በኮንትሮባንድ የሚባክኑ የማዕድን ምርቶችን የመቆጣጠር ሥራው ተጠናክሯል። ብልጽግና ፓርቲ በሚመራው መንግሥት ሕጋዊነትን ለማበረታታት በማዕድናት ሽያጭ ላይ የዋጋ ማስተካከያ አድርጓል። የተበታተነውንና እጅግ ኋላ ቀር የሆነውን የባህላዊ ማዕድናት ሥራ ለማዘመን ጥረቶች ቀጥለዋል። ዲጂታል ኢትዮጵያ 2017 የዲጂታል ትራንስፎርሜሽን ስትራቴጂ ዕቅድ ከሰኔ 2012 ጀምሮ ተግባራዊ ሆኗል። በዚህ ዘርፍ የተራቀቀውን የሰው ሰራሽ አስተውሎት ከመጠቀም አንስቶ የዛሬውን ጊዜ የሚከውን የመጪውን ዘመን የሚመጥን ሀገራዊ ተግባር ውስጥ ተገብቷል። የመንግሥት ተቋማትን አገልግሎት አሰጣጥ በማዘመን የኤሌክትሮኒክስ ንግድንና የዲጂታል ግብይትን በማሳደግ ፈጣን ለውጥ ማምጣት ተችሏል። የዘርፉን ፖሊሲዎች በማሻሻል እንደ ኢትዮ ቴሌኮም ያሉ ተቋማትን ውጤታማ ማድረግ ተችሏል። የቴሌብር መተግበሪያ አገልግሎት ከጀመረበት ጊዜ አንስቶ እስከ ታህሳስ 2017 ድረስ ብቻ 3.3 ትሪሊየን ብር በቴሌብር የገንዘብ ዝውውር ተፈጽሟል። የ5 ሚሊዮን የኢትዮጵያ ኮደሮች initiative ዛሬን ነገ የሚሰሩ፣ የመጪው ዘመን ዓለም ውስጥ የሀገርን ብሔራዊ ጥቅም የሚያስጠብቁ ዜጎችን የማፍራት ዕቅድ ነው። በፋይናንስ ዘርፉ ባንኮች ተደራሽነታቸውን እንዲያሰፉ አስቻይ ሁኔታዎች ተፈጥረዋል። በዲጂታል ባንኪንግ አገልግሎት በጥሬ ገንዘብ ወይም በወረቀት የሚካሄዱ ግብይቶችና የገንዘብ ልውውጦችን በመቀነስ ለደንበኞች ምቹና ቀልጣፋ አገልግሎት እየሰጡ ነው። ከወለድ ነፃ የባንክ አገልግሎት ተጀምሮ ብዙዎችን ተጠቃሚ አድርጓል። ግብይትና ገበያን ለመቆጣጠር ብሎም ለመደገፍ፣ ቀልጣፋ የፋይናንስ አሰራር ለመተግበር፣ ለኢንቨስተሮች ከለላ ለመስጠት የኢትዮጵያ ካፒታል ገበያ በይፋ ሥራ ጀምሯል። በእያንዳንዱ አፈጻጸሙ ሰውነት አብዝቶ የሚገደው ብልጽግና ለከተሞች የሰጠው ትኩረት ከመሠረታዊ ሰውኛ እሳቤው በሚመነጭ አግባብ ነው። ሰው ይዘው ለሰው መኖሪያ ምቹ ያልነበሩት ከተሞች እንዲቀየሩ፣ የእድገታችን የብልጽግናችን ምልክትና ምቹ መኖሪያ እንዲሆኑ ለከተማ ልማትና ኮንስትራክሽን ዘርፍ ትልቅ ትኩረት ተሰጥቷል።
የከተማ ነዋሪዎች ዋነኛ ችግር የሆነውን የመኖሪያ ቤት እጥረት ለመፍታት በመንግስትና በግል ባለሀብቱ በርካታ ርብርብ ተደርጓል።
ወይ መድኃኒዓለም! ይሄ ምንድን ነው?
ማስታጠቢያ። አዎ፣ ይሄ kitchen ነው።
Kitchen ነው።
ይሄ ደግሞ እቃ ማጠቢያ ነው።
ወይ መድኃኒዓለም! መድኃኒዓለም ቅዱስ ገብርኤል ይስጠው። እንኳን እና ይሄን የመሰለ ህንፃ ቤት እኔ ትንሽ ቆርቆሮ ሽንት ቤት የማትገባበት ባገኘ ነው ጸሎቴ እንጂ ከዛ እወጣለሁ ብዬ አላሰብኩም።
ከመጀመሪያው ድርጅታዊ ጉባኤ እስካሁን ባለፉት 3 ዓመታት ብቻ 621 ሺህ ቤቶች ተገንብተዋል። ባለሀብቱ በግዙፍ ቤቶችና በሪል ስቴት ግንባታዎች በስፋት እንዲሳተፍ ተደርጓል። አነስተኛና መካከለኛ ገቢ ላላቸው ዜጎች መኖሪያ ቤቶችን የመገንባት ሥራዎችም ተጠናክረው ቀጥለዋል። ሐሳብ ጀምሮ መጨረስና ትግበራ የብልጽግና ፓርቲ መገለጫዎች ከሆኑ ውለው አድረዋል። በጣት በሚቆጠሩ ወራት ከተሞች የእርጅና ካባቸውን ገፈዋል። በአዲስ አበባ ከተማ የተከናወነ የኮሪደር ልማት ከተማዋን እንደ ስሟ አዲስና አበባ አድርጓታል። በአዲስ አበባ የተጀመረው የኮሪደር ልማት ትግበራ ወደ ሌሎች 65 ከተሞችም ተስፋፍቷል። በከተሞች በስኬት የታጀበው የኮሪደር ልማት በገጠር የኮሪደር ልማት ወደ አርሶና አርብቶ አደሩ ቀዬ ዘልቋል።
የገጠር ኮሪደር ማለት የእያንዳንዱን አርሶ አደር ቤት አኗኗር ዘዬ መቀየር ማለት ነው።
ይህ ከቃል የተወለደ ወደ ባህል እየተለወጠ ያለ የህልም ጉልበት የፈጠረው ስኬት ነው። ድህነትን ለመቀነስ የሚያስችሉ ሰው ተኮር የልማት ሥራዎች በውጤት ተተግብረዋል። ማዕድ ማጋራት፣ የአቅመ ደካሞችና አረጋውያንን ቤቶች መጠገንና ማደስ፣ የተማሪዎችና የአረጋውያን ምገባ፣ ተጋላጭና ተጎጂ የሆኑ የህብረተሰብ ክፍሎች ጥበቃና እንክብካቤ የብልጽግና ፓርቲ ሰውኛ ተግባራት ናቸው። የባዶ ምሳቃዎች ታሪክ አልቋል። በባዶ ሆድ ፊደል መቁጠር እንዲቀር ተሰርቷል። በመላ ሀገሪቱ 33.7% የሚሆኑ ከአንደኛ እስከ ስምንተኛ ክፍል ያሉ ተማሪዎች በቀን ሁለት ጊዜ ምግብ ያገኛሉ።
ቁርሳችንን በልተን ምሳችንን በልተን በምንማርበት ጊዜ ለምገባ ሳይሆን ለምግብ ሳይሆን ትኩረታችን የሚሆነው ለትምህርታችን ላይ ነው።
ትልቁ የማንም አገልጋይ ግብ መሆን ያለበት የአንድን ድሃ ሕይወት መቀየር እንኳ ባልችል በዕለት ጎርሶ ጉሮሮ ርሶ ማሳደር አለብኝ ብሎ ከሰራ ለውጥ ማምጣት የሚያስችሉ ስራዎች መስራት እንደሚቻል አይተናል።
ትምህርት ለትውልድ በሚል ንቅናቄ መንግስት፣ መንግስታዊ ያልሆኑ ተቋማት፣ የየአካባቢው ተወላጆችና የቀድሞ ተማሪዎች በገንዘብ፣ በጉልበት፣ በእውቀትና በአይነት አስተዋጽኦ አድርገው የትምህርት ተቋማትን ጠግነዋል፣ ገንብተዋል። ይህ ድጋፍ በገንዘብ ሲተመንም 39 ቢሊዮን ብር ነው። ለኢትዮጵያ ብልጽግና መረጋገጥ በነገው ትውልድ ወይም በመሰረቱ ላይ መረባረብ ወሳኝ ነው በሚል እሳቤ በመላው ሀገሪቱ ከ30 ሺህ በላይ አጸደ ሕፃናት ተከፍተው ትክክለኛው ዘር ተዘርቷል። ብልጽግና በሽታን መከላከልና አክሞ ማዳን ለጤናማ ትውልድ ግንባታ መሰረታዊያን እንደሆኑ በግልጽ አስቀምጧል። በ2016 የቤተሰብ ዕቅድ ሽፋኑን 74% አድርሷል። የመደበኛ የእናቶች ወሊድ ክትትል ሽፋኑን ደግሞ ወደ 77% አሳድጓል። በሰለጠነ ባለሙያና በዘመናዊ የጤና ተቋማት የሚወልዱ የእናቶችን ሽፋን 72% አድርሷል። በተለይም የጤና መድን ሽፋኑን ለማሳደግ በብዙ ተሰርቷል። የሰንደቁ ፕሮጀክት ይኸውና ከገባበት ቅርቃር ወጥቶ የብልሹ አሰራር ትብታቡ ተፈቶለት ዓለም አቀፍ ጫናውና የፕሮጀክቱ አፈጻጸም እንዲሁም አመራር ችግሩ ተወግዶለት ዛሬ ብርሃን ሆኗል። ለውጡ የታደገው የሰንደቅ ፕሮጀክት ህዳሴ ግድብ የመላው ኢትዮጵያ አሻራ ያረፈበት፣ ብልጽግና ለትውልድ የታመነበት፣ የ86% የውሃ ድርሻ ባለቤቷ ኢትዮጵያ በወንዟ የመጠቀም መብት እንዳላት ያስረገጠ የሰንደቅ ፕሮጀክት ነው። ይህ የታላቁ የኢትዮጵያ ህዳሴ ግድብ። ግድቡ በአሁኑ ወቅት የሲቪል ሥራው 98.1% ተጠናቋል። እስካሁን በአራቱ ተርባይኖች ብቻ በድምሩ 1580 ሜጋዋት ኃይል ማመንጨት ጀምሯል።
ከለውጡ በኋላ ህዳሴ እንዴት ከሞት እንዳገገመ በገሃድ ይታያል። ግልጽ ነው። ከጥፋት ነው ፕሮጀክቱ የዳነው። የኢትዮጵያውያን ፍላጎትና መሻት የሚያረጋግጥ እንዲያውም ለውጡ የመጣው ለህዳሴ ነው።
የተበላሸውን አርሞ ለፍሬ ከማብቃት ባሻገር የአዳዲስ ፕሮጀክቶች አፈጻጸምም አድጓል። ከፍተኛ በጀት የሚመደብለት የላቀ ትኩረት በሚቸረው የመንገድ መሠረተ ልማት ብልጽግና ፓርቲ በሚመራው መንግስት ሰፋፊ ስራዎች ተከናውነዋል።
ፕሮጀክቱ 2012 ነው 13 አካባቢ ነው የታቀደው። እሳቸው በ10 ነው ስልጣን ላይ መጡት፣ መጋቢት 10። አስፋልቱ ድሮ ተጀምሮ ያይ ሲሉ ሲመቻቸው ሲሰሩ ሳይመቻቸው ሲተው ቀርቶ የነበረው ከወላይታ ሶዶ ይሄው የሚፈሰው አስፋልት ለዳውሮ ምድር ማን አባቱ ህልም ነው።
Waddadan laamiga ah Wardheer.
ከቀብሪ ዳር ተነስቶ ዋርዴር የሚገባው መንገድ የረጅም ጊዜ ጥያቄያችን ነበር። መንግስትም ጥያቄያችን መልስ ያገኝ ዘንድ እየሰራ ነው። ድንበር አካባቢ እንደመሆናችን መጠን ከጎረቤት ወንድሞቻችን ጋር ከፍተኛ የሆነ የህዝብ ትስስር ስላለ ፋይዳው ብዙ ነው።
አዳዲስ የአውሮፕላን ማረፊያ፣ የደረቅ ወደብና ተርሚናሎች ግንባታ የዘርፉ ተጨማሪ ስኬቶች ናቸው። የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ከጎረቤት እስከ ዓለም ሀገራት ዲፕሎማሲያዊ ስራዎች ተሰርተዋል። ከምስራቁ፣ ከምዕራቡ እንዲሁም ከመካከለኛው ምስራቅ አገሮች ጋር ጠንካራ ግንኙነት እንዲኖር የዲፕሎማሲ ስራዎች ተከናውነዋል። የተባበሩት መንግስታትን፣ የአፍሪካ ህብረትን ጨምሮ የበርካታ የባለብዙ ወገን ትብብሮች መስራችና አባል የሆነችው ኢትዮጵያ ብሪክስን የተቀላቀለችው በዚሁ ከጉባኤ እስከ ጉባኤ ባለው ዘመን ነው። የዲፕሎማሲ አቅጣጫችን የትውልዱን ጥያቄ አንስቷል። ጥያቄው ያለፈው ትውልድ ያሻገረልን ዕዳ፣ የዘመኑ ትውልድ ሊመልሰው የሚገባ፣ የመጪው ትውልድ ደግሞ ምንዳ ነው። የባህር በር ጥያቄ ተገቢና ተፈጥሯዊ ነው። ታዲያ ይህንን ጉዳይ ታሪክ ለማድረግ በብልጽግና የሚመራው መንግስት ኢትዮጵያ የባህር በር እንዲኖራት ሰላማዊ ትግሉን ቀጥሏል። ዛሬ ላይ ጥያቄው ከኛ አልፎ የዓለም አቀፉ ማህበረሰብ ጥያቄ ሆኖ ለምላሹ ሁሉም ይሰራል። ብልጽግና በፈተናዎች የማይንበረከክ፣ ፈተናን ወደ ድል የሚቀይር ፓርቲ ነው። በወሳኝ ሀገራዊ አጀንዳዎች ላይ በመወያየት ለዘመናት የግጭት እርሾ የነበሩ ልዩነቶችን ከጽንፍ ወደ መሃል ለማምጣት ሀገራዊ የምክክር ኮሚሽን ተቋቁሞ ኢትዮጵያ እየመከረች ነው። ያለፉ ጠባሳዎችን በሽግግር ፍትህ ለማከም ስራዎች ተጀምረዋል። የኢትዮጵያን ውስብስብ ዕዳዎች ለመክፈል የተመሰረተ የጭንቅ ጊዜ ፓርቲው ብልጽግና ሀገርን ከብተና ታድጓል። ለዘመናት ያልተሳካውን የፖለቲካ ስብራት ለመጠገን፣ የኢትዮጵያን ሀገረ መንግሥት ግንባታ እውን ለማድረግ ፓርቲው እረፍት የለውም። ብልጽግና አዲስ አስታራቂና አሻጋሪ ሐሳብ ይዞ የመጣ ፓርቲ ነው። ሐሳቡ አስቀድሞ ቃል ነበር፣ ወደ ባህል ለውጥም እየተሻገረ ነው። በሐሳብ አመንጪው ለለውጥ ክንዱን ባበረታውና ጉልበቱ በማይዝለው መሪዋ በብልጽግና ፓርቲ አመራሮችና አባላት፣ በመላው ኢትዮጵያውያንና ትውልደ ኢትዮጵያውያን ርብርብ የኢትዮጵያን የአፍሪካ የብልጽግና ተምሳሌት፣ የዓለም የብልጽግና አርአያ የማድረግ ሕልም በእርግጥም ይሳካል። ኢትዮጵያ ትሻገራለች፣ ቃልም ባህል ይሆናል።
እኛ በቃል ተናግረናል፣ በጽሁፍ አስቀምጠናል፣ በስራ አሳይተናል።